በ4.6 ቢሊዮን ብር ወጪ የተገነባው የባለሀብቱ በላይነህ ክንዴ የሆነው ፌቢላ የዘይት ፋብሪካ ከፊታችን ላለው የፋሲካ በዓል እንዲሁም ለኢድ አልፈጥር በዓል ከ7 ሚሊዮን ሊትር በላይ ዘይት ለገበያ ለማቅረብ መሰናዳቱን ነው የገለጸው። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር ሰጠኝ እንግዳው ለጋዜጠኞች በሰጡት መግለጫ እንዳስታወቁት፣ በገበያ ውስጥ ያለውን የዘይት እጥረት በጥቂቱም ቢሆን ለመፍታት በማሰብ ነው ሲሉ ነው የገለጹት።
መጪው የፋሲካና የኢድ አልፈጥር በዓላትን ምክንያት በማድረግ በገበያ ውስጥ ያለውን የዘይት እጥረት በትንሹም ቢሆን እፎይታ ለመስጠት በተወሰነ መንገድ ለበዓሉ ወደ 7 ሚሊዮን ሊትር ዘይት ለማቅረብ እየሰራ መሆኑን ለመግለጽ ነው።
ፌቢላ የዘይት ፋብሪካ ከትርፍ ይልቅ ህብረተሰቡን በማስቀደምና በዘይት ዋጋ ምክንያት ህብረተሰቡ ላይ የተፈጠረውን ጫና ከግምት ውስጥ በማስገባት ዘይቱን በተመጣጣኝ ዋጋ ለገበያ እንዲቀርብ መደረጉን ነው የተናገሩት።
እንደሚታወቀው በሀገራችን በአሁኑ ሰዓት የዘይት ዋጋ ከ900 እስከ 1000 ብር ድረስ እየተሸጠ ያለበት ሁኔታ አለ። ነገር ግን በህብረተሰቡ ውስጥ ያለውን ጫና መነሻ በማድረግ ድርጅታችን እስካሁን ድረስ ዓለም ላይ ያለው የድፍድፍ የፓልም ዘይት ዋጋ በከፍተኛ ሁኔታ እየጨመረ ቢሆንም ከትርፍ በላይ ዜጋንና ማህበረሰብን አስቀድሞ በአሁኑ ሰዓት በፋብሪካ ማከፋፈያ ዋጋ ከ100 ብር በታች ከ92 እስከ 96 ብር፣ ይሄ በአማካኝ ወደ 470 ብር 5 ሊትር ዘይት እየሸጥን መሆናችንን መግለጽ እንወዳለን። ይሄ የትኛውንም ከድርጅታችን አከፋፋዮችን በመጠየቅ ማግኘት የምትችሉት መረጃ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
የዘይት ፋብሪካው ከዚህ ቀደም ከነበረው አሰራር ውጪ ባለ 10 እና ባለ 15 ሊትር ዘይት ለገበያ እንዲቀርብ ማድረጉንም ነው የነገሩን።
እንግዲህ እንደ ድርጅት ካሉን አቅሞች ውስጥ ከ150 በላይ ድፍድፍ የፓልም ዘይት የሚያመጡ ከ150 በላይ ተሳቢ መኪኖች አሉን። እነዚህ ምርቱን በፍጥነት እንዲያጓጉዙ በማድረግ ረገድ ከፍተኛ አቅም በመሆናቸው ባለፉት 2 ቀናት ከ100 በላይ መኪኖች ከጅቡቲ ወደ ቡሬ ምርቱን እያመላለሱ ይገኛሉ።
በቀን ከ700 ሺህ ሊትር በላይ ዘይት የሚያመርት ፋብሪካ ሲሆን፣ በኃይል መቆራረጥ ምክንያት ፋብሪካው በሙሉ አቅሙ እያመረተ አለመሆኑም ነው የተመላከተው። ከ1200 በላይ ለሚሆኑ ሰራተኞችም የስራ እድል መፍጠር መቻሉም ነው የተገለጸው።